ሁለት እንቁላልና አንድ ኮብ ዱቄት ብቻ በጣም በቀላሉ ይችን የመሰለች ቅብጥ ያለች ኬክ መስራት ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሶፊያ ነኝ ወይም ደግሞ ሶፊ ሞጣ፣ በሞጣ ስሜ ደግሞ ሶፊ ኬክ ማለት ነው። እንኳን ደህና መጣችሁ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ግቡ። ያው እንደምታውቁት ዩቲዩብ monetize ኤን አንስቶብኛል እና share ብታደርጉልኝ፣ comment ላይ የሆነ ነገር ብትጽፉልኝ ቪዲዮ recommend ይወጣል። ሰዓቴ በታየ ቁጥር፣ ቪዲዮ በታየ ቁጥር ደግሞ ሰዓቴን የማስመለስ እና እንደገና monetize የማስደረግ አጋጣሚ ይኖረኛል ማለት ነው። እና እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ለሁለተኛ ጊዜ በኬክ አሰራር ቪዲዮ መጥቻለሁ። ዛሬ ደግሞ ቸኮሌት ኬክ ነው የምንሰራ። የዛሬ ትዕዛዝ አጋጣሚ ቸኮሌት እንዲሆንላት ነው የፈለገች ደንበኛዬ እና ሁለት እንቁላል ተጠቅሜያለሁ። እንደዚህ በደንብ ከመታሁት በኋላ ትንሽ ቫኒላ ጨምርና ፈሳሹን ነው የምጠቀም፣ እሱን ጨምራለሁ። እና እንቁላሉን በደንብ በእጄ ከመታሁት በኋላ ያዘጋጀሁት ስኳርና ዘይት ዱቄት አለ። እሱን መጀመሪያ ዘይቴን እጨምራለሁ። ስኳሩን በደንብ ካዋሃድኩት በኋላ ዘይቴን እጨምራለሁ ማለት ነው። ከዛ ውሃ እጠቀማለሁ። ወተት መጠቀም ትችላላችሁ እናንተ። እኔ በውሃ ነው የሰራሁት ዛሬ። እና እስኪ ለቻናል አዲስ ከሆናችሁ ደግሞ subscribe እያደረጋችሁ በድጋሚ ማለት ነው። እና ሁለት እንቁላል፣ ትንሽ ዘይትና ስኳር በእጄ ነው ዛሬ የተጠቀምኩ፣ በእንቁላል መምቻ ማለት ነው። እንደዚህ ነው የተጠቀምኩ። ትንሽ ስለነበረ መምቻ አልተጠቀምኩም። እና እንደዚህ ትንሽ ትንሽ እያደረኩኝ ዱቄቴን ካዋሃድኩት በኋላ ይህንን ይመስላል ማለት ነው። ትንሽ ወፈር ስላለብኝ ውሃ ጨምሬበታለሁ። አብሬ 2 ማንኪያ የሚሆን cacao powder ጨምሬያለሁ። ያው የቸኮሌት ኬክ እንደመሆኑ አንፃር ኬኩ taste ኡ ራሱ ቸኮሌት ስለነበር ስፖንጅ ኬኩ 2 ማንኪያ ካካኦ ጨምሬበታለሁ። እንደዚህ እያደረኩኝ የምፈልገውን አይነት እንትን እስከሚሰጠኝ ድረስ በደንብ መትቼዋለሁ ማለት ነው። እስኪዋሃድልኝ ድረስ ቀጠን እንዲል ነው የምፈልግ፣ ያው ለስለስ ያለ እንዲሆን ማለት ነው ኬኩ። እና እንግዲህ እስኪ እንዲህ እንዲህ እያልን ቻናሌ ላይ ለመመለስ እየጣርኩ ነው ማለት ነው። እንግዲህ እይታው ነው የሚወስነው። ተቀባይ የሚሆን ከሆነ ቪዲዮዎች ኢንሻአላህ አንዳንድ ነገሮችንም download አደርጋለሁ ማለት ነው። እና እዚህ ጋር ደግሞ መጋገሪያዬን፣ ስንዬን ወይም ፓትሬን ማለት ነው፣ ዱቄት ዘይት ቀብቼ ከዛ በዱቄት እንትን ብዬ ይሄንን አስመስያለሁ። ያው እኔ ዱቄት ነው የተጠቀምኩ፣ ካካኦ ቢሆን አሪፍ ነበር የሚሆን የበለጠ። ከበሰለ በኋላ ይሄኛው ቡኒ ስለሆነ ነጭ እንዳይሆንባችሁ ካካኦ ብትጠቀሙ አሪፍ ነው። እኔ ግን ያው ብዛት ቫኒላ ስለነበር የምሰራ ዛሬ ላይ ልክ እንደ ቫኒላው ስለተጠቀምኩት ነው። እና ማለትም ስቶቭ ውስጥ ካስገባሁት በኋላ እንዲበስል እዚህ ጋር ደግሞ ክሬሜን አዘጋጃለሁ። ክሬሜን ከመታሁት በኋላ በቡኒ አጋጣሚ powder መጠቀም ትችላላችሁ፣ ግማሽ በግማሽ ማለት ነው። Powder ሁለት የምጠቀም ከሆነ አራት ውሃ እያደረኩኝ እንደዚህ አድርጌ ይሄንን የመሰለ እንትን ሰጥቶኛል። ቀንሼዋለሁ ሞልቶብኝ ስለነበር። ከዛ ደግሞ በሁለት አይነት እንትን ነው፣ ሁለት አይነት color እንዲኖረው ነው የፈለግኩ። አንዱ በቡኒ በቸኮሌት እና አንድ ደግሞ ነጭ ነው የተጠቀምኩ የነበር። እና እንደዚህ ለሁለት አድርጌ ከአንደኛው ጋር ቸኮሌት አድርጌበታለሁ። ቸኮሌት በማይቀልጥ የሚፈቀፈቀው ማለት ነው በኪሎ ሜትር እሱን አቅልጬ ቡኒ color፣ ቸኮሌት color እንዲሰጠኝ ፈዘዝ ያለ ማለት ነው። እሱን አድርጌ የምፈልገውን color ሳገኝ ትቻለሁ ማለት ነው። እዚህ ጋር ቦርዴን አዘጋጅቼ ኬኩን ቆራርጬ አውጥቼው ነበረ ፎርም ላይ እንዲበርድ አድርጌ እንደዚህ ላስቲክ ላይ አድርጌ ነበር። እንደነገርኳችሁ ዱቄት ስለነበር የተጠቀምኩ ነጭ ሆኗል። ግን ያው የሚለብስ ነገር ነው። ከላይ ተፍቆ ይነሳል፣ ችግር የለውም። ካካኦ ቢሆን ግን ለ color ያምራል። እና እንደዚህ ከሶስት ከቆረጥኩት በኋላ እዚህ ጋር አነሳና ክሬሜን እየቀባሁ፣ syrup እያደረኩ ክሬሜን እየቀባሁ decor አድርጋለሁ ማለት ነው። እና እንደምታዩት እንግዲህ የኬክ ስራ አሪፍ ስራ ነው። በተለይ ደግሞ ተጠቃሚ ብዙ ቢሆን ወይም ደግሞ ሰፋ ላለ ከተማ ላይ ስራው አሪፍ ነው። እና ግን ያው እንደ ሁኔታው ይወስነዋል ብዬ አስባለሁ። ብቻ አልሐምዱሊላህ ጥሩ ነገር ነው። እና እናንተም እስኪ አስተያየታችሁን ደግሞ comment ላይ ጻፉልኝ። እንደነገርኳችሁም ደግሞ ሌላ ቪዲዮዎችን ያላያችሁ ሰዎች ካላችሁ ሞጣ ላይ አዲስ ስራ ጀምሬያለሁ። አዲስ ባይሆንም ያው ዩቲዩብ ላይ እንደዚህ ብዙም አልለቅምና ይህንን ኬክ ለመጋበዝ የምትፈልጉት ሰው ካለ እኔ አደርስላችኋለሁ። እናንተ ቴሌግራም ላይ ወይም ደግሞ ቀጥታ በስልክ የደውላችሁ ብታገኙ ለምትፈልጉት ሰው እኔ አደርሳለሁ። ሌላም ስጦታዎች የምትፈልጓቸው ካሉ የፈልጋችሁትን ነገር ገዝቼ አደርስላችኋለሁ ማለት ነው። እና በተጨማሪ ደግሞ ሞጣ ላይ ማየት የምትፈልጉት ነገር ካለ ወይም ደግሞ ስለ ሞጣ ማወቅ የምትፈልጉት ነገር ካለ comment ላይ አሳውቁኝ። እኔ ቪዲዮ ቀርጬ download አድርግላችኋለሁ። Download upload ብቻ እለቅላችኋለሁ። እና እንዲህ እንዲህ እያልን ሁለተኛ ጠበቃዬን አድርጌያለሁ ማለት ነው። ሁለተኛውን ኬክ ለሶስት ነው የምጠቀመው። ብዙ ጊዜ ከራራ ወይም ደግሞ የሆነ ዳቦ ነገር እንዲሆን ስለማልፈልግ ይሄንን ነው የምጠቀም። እና ይሄን ይመስላል። ያው ኬክ ትንሽ ጥንቃቄም ተርኪዝ ያስፈልጋል እና እዚህ ጋር ተቆርሶብኝ ነበር፣ ግን ያው ችግር የለውም፣ ለበስ ለበስ ስለሚደረግ ሲቆረስ ራሱን ነው የሚያመጣው። እና ይሄን ይመስላል። በድጋሚ ሆኖም እስኪ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ እለፉ። ከዛ comment ላይ የሆነ ነገር ጻፉልኝ። ቪዲዮውን like ማድረግ አትርሱ፣ ለእኔ ይጠቅመኛል ማለት ነው። እናንተ like ባደረጋችሁት ቁጥር ለሌላው ሰው ተደራሽ እንዲሆን ያደርገዋል። ከዛ ነጩን አለባብሼ ከጨረስኩ በኋላ እኔ ነጭ የተጠቀምኩ እዚህ ጋር ኬኩ ሲቆረስ color እንዲኖረው በሚል ነው እንጂ ሙሉን ቸኮሌት ወይም ደግሞ እንደዚህ ቡኒ ነገር ማድረግ ይቻላል። ግን ተጠቃሚዎች ጋር ሄዶ ኬክ በሚቆርሱበት ሰዓት ላይ soft ኬኩ ቸኮሌት ስለሆነ ይሄኛው ነጭ ቢሆን የበለጠ color ኡ ጎላ ብሎ እንትን ይላል ብዬ ስላሰብኩ ነው ይሄን ያደረኩት። እንደ ምርጫችሁ ሙሉውን ቡኒ ማድረግ ከዚህም ደግሞ የደመቀ ቸኮሌት ማድረግ ይቻላል። ይሄ እንደ ሰው ምርጫ ነው። ያው እኔ የታዘዝኩት ቡኒ በሚለውና ቸኮሌት ኬክ ስለነበር ሌላውን ነገር በራሴ ነው color ያደረኩት። ይህን ይመስላል። እንደዚህ ካስተካከልኩ በኋላ ነው decor ኤን የምሰራው። እና እንዴት አያችሁት? እናንተም አስተያየታችሁን comment ላይ ጻፉልኝ። ይህንን ይመስላል። እንዲህ ማለስለሱ በእርግጥ በጣም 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 ብሎ ትንሽ አለ እንዴ ይከብዳል። ማለት በዚህ ጋር ስታለሰልሱት በዚህኛው ጋር ትልጡትና ያው በቃ የጭቃ ቤት ልስን በሉት እና እንደዛ ነው። ቢሆንም ግን ራሳችሁን ፈታ እያደረጋችሁበት ከሆነ የምትሰሩት ደስ ይላል። አልሐምዱሊላህ። ሌላም ሌላም ነገር ደግሞ ማዘዝ ከፈለጋችሁ ኬክ ብቻ አይደለም የግድ ኬክ ከኔ ጋር ማሰራት የለባችሁም። ቤተሰብ ጋር የሚደርስላችሁ ነገር ካለ እሱን እሱንም ብታዙኝ ያደርስላችኋለሁ። እኔ ችግር የለውም። ያው ብዙ ሞጣ ላይ እንደዚህ አይነት ነገር የለም። አሁን ላይ እንኳን እያየሁ ነው አሉ ሞጣ ቪዲዮ እየቀረጹ ምናምን ቲክቶክ ላይ ሁላ የሚለቁ ልጆች እያየሁ ነው። ግን ከሌላው ከተማ ከሌላው ቦታ አንፃር ሲታይ እኛ ጋር በጣም የወረደ ነው። ምንም በእንደዚህ አይነት ነገር ላይ አይሰራበትም። እኔ ራሱ ዩቲዩብ monetize ሲሆንልኝ እንደመጣሁ ስራ ጀምርበታለሁ እሰራበታለሁ ብዬ ያሰብኩት ስራ ይሄ ነበረ። ግን አልሐምዱሊላህ አላህ ባለው ነው የሚሆን ሁሉም ነገር። እዚህ ደርሰናል። ያላሰብነውን ኬክ ስራ ጀምረናል። እሱም አሪፍ እየሄደ ነው። እና እንደምታዩት decor አድርጌ እንደዚህ ከላይ ቸኮሌት አፍስሼበታለሁ። ትንሽ ጎላ እንዲያደርግልኝና ደመቅ ያለ ነገር እንዲሆን ስለፈለኩኝ። ከዚህ በኋላ የሚቀር እንዲሰራለት የተፈለገው ሰው ስም ነው። የልደት ኬክ ነበር የታዘዝኩኝ። እሱን እንጽፍና ኬካችንን አጠናቀቅን ማለት ነው። እና እስኪ እንዴት አያችሁት? ምንስ ላስተካክል? Like፣ share እና subscribe ማድረግ አትርሱ። አመሰግናለሁ እስካሁን አብራችሁኝ ስለነበራችሁ። እንግዲህ የዛሬዋ ቸኮሌት ኬክ አነስ ያለች ኬክ ማለት ነው። ይችን ትመስላለች። ለሁለተኛ ዓመት ልደት ነበር የተሰራ። ልክ እንደዚህ በነጩ birthday ኡን ከጻፍኩ በኋላ ደቀቅ ያለ ስለመሰለኝ ከላይ ደግሞ በሌላ ቸኮሌት color በራሱ ክሬም ማለት ነው ደርቤበታለሁ። እንግዲህ እስኪ አስተያየታችሁን ደግሞ comment ላይ ጻፉልኝ። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።